የጤና ሚኒስቴር በአገር አቀፍ ደረጃ የአካባቢ ጽዳትና ንጽህናን ለማሻሻል ጽዱ የጤና ተቋማት በሚል አዲስ መርሃ ግብር አስጀምሯል። ይህ መርሃ ግብር ጠቅላይ ሚኒስትር ዶክተር አብይ አህመድ ያስጀመሩት የጽዱ ጎዳና ኑሮ በጤና አካል መሆኑ ሲነሳ፣ ጤና ሚኒስቴር ደግሞ ጽዱ ኢትዮጵያ፣ ጽዱ የጤና ተቋማት ለተሟላ ጤንነት በሚል መሪ ቃል በአዲስ አበባ በቅዱስ ጴጥሮስና በአለርት ስፔሻላይዝድ ሆስፒታል አስጀምሯል።
በጤና ተቋማት ውስጥ ከጤና ተቋሙም ውጭ ያሉትን የተለያዩ ተቋማትን በማህበረሰብም ደረጃ የተሻሻለ መጸዳጃ ቤት እንዲኖር ማድረግ፣ ማህበረሰቡ በክብር መጸዳጃ ቤት እንዲጠቀም ማድረግ፣ እንዲሁም ደግሞ የቆሻሻ አያያዝና አወጋገድ ላይ በተጨባጭ ስራዎች እንዲሰሩ፣ ጤና ተቋማት ደግሞ በቂ የሆነ መጸዳጃ ቤት እንዲኖራቸው፣ ተገልጋይም አገልግሎት ለሚሰጠው ምቹ እንዲሆኑ፣ እንዲሁም ደግሞ ጤና ተቋማት በአብዛኛው ያረጁና ብዙ ጊዜ የቆዩ ከመሆናቸው ጋር ተያይዞ በአዲስ መልክ መሰራት ያለባቸው እንዲሰሩ፣ እንዲጸዱ ማድረግን ማዕከል ያደረገ ነው ይሄኛው መርሃ ግብራችን።
በንጽህና ማጣት የሚመጡ ተላላፊ በሽታዎች አገራችን ለረጅም ጊዜ ስትቸገርበት የቆየች፣ እንደምናውቀው የህፃናት ሞት፣ የእናቶች ሞት ብለን በተለያዩ ምክንያቶች እናነሳለን። ነገር ግን በተለይ ከ Sub-Saharan countries፣ በተለይ ከሰሃራ በታች ያሉ ሀገሮችን ስንመለከት 75% በላይ የሆነውን ተላላፊ የሆኑ በሆስፒታሎች ውስጥ የሚከሰቱ ሞቶችን ስንመለከት ከፍተኛ ውጤት የሚያስመዘግቡ ተብለው የሚታዩት ሀገሮች እኛ ነን። ያም ደግሞ በተለይ ከንጽህና ጉድለት ጋር የሚያያዙ የሞትና ከሞትም በተጨማሪ ለህመም መጋለጦች የምንጎዳ፣ የዛም ደግሞ አንደኛ ክፋቱን የምንቀምስ አካሎች መሆናችን ዛሬ የጽዱ እንቅስቃሴ ሲጀመር ለእኛማ ይገባናል፣ ያገባናል፣ ይገባናልም ብለን መነሳታችን ዛሬ እውነትም ቁርጠኛ መሆናችን ግዴታ መሆኑን ያሳያል።
በጤና ተቋማት ውስጥ ያለውን የንጽህና ሁኔታ ማሻሻል ብሎም ደረጃቸውን የጠበቁ የመጸዳጃ ስፍራዎችን ማዘጋጀት በተቋማት ውስጥ የሚታከሙ ሰዎችን ጤንነት ከመጠበቅ አንጻር ድርሻ እንዳለው የሚያነሱት ሚኒስትሯ፣ ጥናቶችም በጤና ተቋማት ላይ ትኩረት አድርገን እንድንሰራ የሚጠይቁ ናቸው ብለዋል። ይህንን ከማድረግ አንጻር የጤና ሚኒስቴር ያዘጋጀው የጽዱ ጤና ተቋማት መርሃ ግብር ውስጥ ከተመረጡ ጤና ተቋማት አንዱ የሆነውና ከ90 ዓመት በላይ ያስቆጠረው የአለርት ሆስፒታል በዚህ ስራ ውስጥ እንደሚገኝ ተገልጿል።
ሞቶች ከተከሰቱ በኋላ ምርመራዎች በሚደረጉበት ጊዜ 56%ቱ አሁንም በተቋማት ውስጥ በሚከሰቱ ኢንፌክሽኖች ውስጥ የሚካተቱ ናቸው። ይህ የሚያሳየን ተቋማቶቻችንን የማጽዳት፣ ተቋማቶቻችንን የመለወጥ ትልቅ ኃላፊነት እንዳለብን ነው። ይህ ዛሬ የምናደርገው ንቅናቄ ለማስጀመሪያ የሚሆኑ ሁለት ሆስፒታሎችን በአዲስ አበባ ውስጥ መርጠን የምንጀምረው ይሆናል።
የመጸዳጃ ቤቶቹን ማደስ አንደኛ ቀጥታ ከጤና ጋር ግንኙነት አለው። ጥራቱን የጠበቀ ወይ ደግሞ ንጹህ የሆነ እንትን ላይ ወይ ደግሞ መጸዳጃ ቤት ሲጠቀም አንደኛ ከተላላፊ በሽታ ራሱን ይከላከላል። ለመታከም መጥቶ በሽታ ይዞ አይሄድም። ታክሞ በደንብ ተገልግሎ ለመሄድ ስለሚያመቸው የመጀመሪያው ፕሮጀክት የሚያተኩረው ውስጥ ያሉትን ሽንት ቤቱና ከውጭ ያሉት ደግሞ አጠቃላይ ማህበረሰቡ የሚጠቀማቸው መጸዳጃ ቤቶችን መስራት ነው።
በርካታ ጥቅም አለው ንጽህና። በተለይ እንደ ኢትዮጵያ ላሉት ታዳጊ አገራት አብዛኛውን በሽታዎችን ልንከላከል የምንችለው የግልና የአካባቢ ንጽህና ላይ ከሰራን ነው።
አሁን ላይ በሁለት ሆስፒታሎች የተጀመረው መርሃ ግብሩ በቀጣይ ወደ 30 ተመሳሳይ ተቋማት የማደግ እቅድ እንዳለው ሲገለጽ፣ በጥቂት ዓመታት ውስጥ ደግሞ በሀገር ውስጥ ባሉ በሁሉም ሆስፒታሎችና የጤና ተቋማት ጽዱና ምቹ የሆኑ የመጸዳጃ ቤቶችን ተደራሽ የማድረግ ስራ እንደሚሰራ ተነግሯል።